በዚህማ አልጫወትም። ወጥ ላድርግልና ብላ።
Not this one. Like this.
እንዴ ሳምሪ።
እንጀራ ይወዳል አዳ እኮ ምን ላድርግ?
ይወዳል አይደለም? ጨው ከበላ ነው።
ነው ይበላል።
አዎ፣ ወጥ ላድርግለታ።
እንጀራ እንዴት እንዲህ ነው የሚበላው እሱ።
እናንተ እንጀራ እንጀራ እንጂ እንጂ ይላል። እንጀራ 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 ይወዳል እንጀራ አዳ። ግን ይሄ እንጀራ የወርቅ እንጀራ ነው። አንዱ ስንት እንደሆነ ይታይ።
አይ ነው ግን ይጣፍጣል በጣም በጣም ይጣፍጣል።
ኦሮሚያ shop ነው፣ ሄዳችሁ ግዙ። አዲስ ትኩስ እንጀራ ነው። ጀርመን ውስጥ የሚያስመጣው እሱ ነው። Anyway ድህነትን አላቅና ከዛ በኋላ ውለድ አግባ።
No፣ እንደዛ ሳይሆን አዳ
ወይ ደግሞ girlfriend ያዝ። Girlfriend፣ no፣ ላውራበት፣ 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 ላውራበት። ከድህነት ተላቀቁ መጀመሪያ።
No, ሀዳኮ።
እሷ ደግሞ የሰራችሁ እኔ ዘንድሮ ተገላገልኩ።
ሁላችንም የምንረዳው ቤተሰብ አለ። ግን as long as ትዳር ከጀመራችሁ ወንዶች ለያዩ።
ግን አላገባንም። ወይ ደግሞ ሀብታም ፈልጎ ማግባት ሀብታም። እኔ እንትን አላልኩም።
ሀዳኮ ከትዳር እኮ ስልሽ ልጅ ከተፈጠረ ትዳር ነው እኮ ልጅ ከተፈጠረ ዞሮ ዞሮ።
Yeah, okay ነው። ገባኝ ገባኝ። ግን መጀመሪያ ወይ ገንዘብ ወይ ትዳር።
Yeah, that's what I'm saying። በቃ like አላማችሁ ቤተሰብ አሁን ለምሳሌ ለማስተዳደር ከሆነ ትዳር አትጀምሩ please። Because እኔ like የኔ life ባጭሩ
ይሄ በ educate ሲናገሩትና በማይምነት ብቻ ነው ልዩነቱ። እኔን እኮ ነው የተናገረችው።
No፣ እኔ ምንድን ነው መሰለሽ የኔ life ባጭሩ መረዳት ከፈለጋችሁ እኔ ህይወትን ስጀምር በ19 ዓመት ህይወትን ስጀምር እኔና እሱ ብዬ ነው የጀመርኩት። እሱ ደግሞ ከኔ ጋር ህይወት ሲጀምር እኛና እሷ ብሎ ነው የጀመረው። በቃ that's it። እና የሆነ ሰዓት ላይ ይከብዳችኋል። የሆነ እያደጋችሁ ስትመጡ ሁሌ በእኔ በኩል እኔና እሱ እያልኩ እየኖርኩ በእሱ በኩል ደግሞ እኛ እያለ ከኔ ጋር የሚኖር ከሆነ ይከብደኛል።
Okay፣ እኛና እኛ ለምን አላረገንም? እኛና እኛ እኮ ቢያደርግን እንስማማለን። እኛ አንቺን ውስድ አንቺን ውስድ እነሱና አንቺ እኛ አትሂዱ፣ እናትሽ እንዲህ ናት፣ እናትሽ እንዲህ ናት፣ እናትሽ እንዲህ ናት፣ አባትሽ እንዲህ ናት።
እናንተ ከቤተሰብ
እኔን ደግሞ ይመጣና አባቷ እንዲህ ለእኔ ለራሱ የነገረኝ ብዙ ነገር አለ። መጋጃ
እኔ ክፉ አልተናገርኩም፣ ግን ምንድን ነው ያልኳችሁ እኔ በዛ ወጣትነቴ እስካሁን ከ19 እስከ 26 ዓመቴ ድረስ እኔና እሱ ብዬ ነው የኖርኩት። በቃ አለቀ። ማንንም አልሰማም። እኔና እሱ ብዬ ነው የኖርኩት። በዛ side ደግሞ ብዙ ሰው ነው ከብዙ ሰው ጋር ነው የኖርኩት። እኛና like እነሱና እኔ የሆነ ሰዓት ላይ
ገዝቼ ነው ያመጣሁት እንደዚህ እንደተላላጠ።
Because እኔ አቅሜ የሚችለው እስከዚህ ድረስ ነው።
Close your eyes.
ከዚህ በላይ ሊሄድ አልችልም። አለቀ።
Close your eyes and don't open your eyes.
Ich bin Zeuge ይልሻል እኮ እንትና ካሌብ።
So እኔ በእኔ በኩል ደግሞ
ካሌብ።
So እኔ በእኔ በኩል ደግሞ የምረዳው ሰው የለም ሳይሆን በቃ አስወጥቻለሁ። ትዳር ስለያዝኩ ሁሉንም አስወጥቻለሁ። ሁሉንም እናቴን፣ ቤተሰቦቼን፣
ወንድም ራሱ ወንድም እኮ ዝም ብሎ ለስራ ነው የሚፈልጉት።
አልሰማም።
ወንድምን ችግር ሲመጣባቸው ችግር ሲመጣ ልጄን ራሱ ገደል ከተውታል እኮ።
አክስቶቼን አልሰማም ነበረ። ሁሉንም አልሰማም ነበረ። ምክንያቱም በቃ እኔ የምኖረው ለመሰረትኳቸው ለሁለት ልጆች still now ያ ሰው የሚኖረው ለእነዚህ ሁለት ልጆች ሳይሆን ለቤተሰቦቹ ላይ back home እዛ ላሉት ለቤተሰቦቹ ነው። Which shows ልጅ ተፈጥሮ ራሱ የሚታሰበው ስለ 50 እና ለ38 ሰዎች እድሜ ሰዎች ነው። እና this is not fair። በቃ በሰው ህይወት አትጫወቱ የምላችሁ አንድን ሴት ትዳር ካስያዛችሁ በኋላ ልጅ ካመጣችሁ በኋላ still now እንዴ ቤተሰብ እናትና አባት ይረዳሉ፣ በደንብ ይረዳሉ። ግን ስለማያገባኝ እህት ስለማያገባኝ ወንድም ግን እኔ አልችልም፣ በቀን ሰዓት ላይ አልችልም።
አንረዳም፣ አንረዳም፣ አንረዳም።
አለቀ። ሰው ይከብዳችኋል፣ አንዳንድ ሴት ይከብዳችኋል። Plus ደግሞ እሱ አይደለም፣ plus እሱ አይደለም፣ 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 አይደለም። Heart እንዴ ለምን ደግሞ ጎዳው? እዚህ በኩል የሚፈጠር ነገር አለ፣ በዚህ በኩል ውሸት አለ፣ በዚህ በኩል cheating አለ፣ በዚህ በኩል abuse አለ፣ በዚህ በኩል ዛቻ አለ። ለምንድን ነው የምጎዳው?
No, he's not marriage.
Why ሰው መጎዳት
He's not marriage.
Why ሰው መጎዳት ግዴታ አይደለም። እዚህ ጋር እያደኩም እየተጎዳውም Plus ደግሞ ካቀርባቸው ላቴ ለየታ ነው። ለዛ ተጨማሪ ገንዘብ ሊሆን አይችልም። አለቀ። ሰዓት ለምንድን ነው የምጎዳው?
No, he's not marriage.
Why? ሰው መጎዳት ግዴታ አይደለም። እዚህ ጋር እያደኩም እየተጎዳው ልኖር plus ደግሞ ካቀርባቸው ላቴ ለየታ ነው። ለዛ ተጨማሪ ገንዘብ ሊሆን አይችልም። አለቀ። It has nothing to do with my family because ሁሉንም አዙሬያለሁ።
I know, I know. መጣችሁ እኛን የነካ፣ ምክንያቱም እኛ የያዝነው ትልቁ አምላክ አለ እግዚአብሔር። እሷን ያሳደገ ደግሞ ሚካኤል አለ። ያ ምታምናት እመቤቴ ማርያም አለች። I swear ነው የምላችሁ። You will see, you will see, guys። በነገራችን ላይ ገንዘብ ይኸውላችሁ፣ አንደኛ ነገር እናንተ አንድ ነገር ልንገራችሁ አይደለም፣ ገንዘብ ለሰው ልጅ ምኑም አይደለም። እንኳን ይሄ የበሰበሰ ገንዘብ አይደለም ማማዬ፣ ያ ስንት ነገር ሆኖ ያመጣችሁት አይደለም። ሰው ሰርቶ እንደዚህ በላቡን ጠፍ አድርጎ ያመጣው ራሱ በረከት ያጣበት ዘመን ነው። እንኳን ጥሎሽ ሄደ ማማ፣ እንኳን ወደ ሰይጣኖቹ ሄደ ያ ገንዘብ። ምክንያቱም በሰይጣን የመጣ ገንዘብ ነው። ከኔ ጋር ተጣልተሽ ያመጣሽው ገብቶሻል። እንኳን ሄደ፣ ቆይ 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 ቆይ፣ ያ ገንዘብ እንኳን እዚህ ቤት አልቀረም። እኛ ግን ምናምነው አንድ ነገር አለ። በየዋህነት በመልካምነት እግዚአብሔር የሰጣት ከምንም የበለጡ ሁለት በረከቶች አሉ።
ይነሳ።
ሁለት በረከቶች ከማንም የበለጡ። እግዚአብሔር በረከቱን በሙሉ በልጅ ልጆቼ ላይ ያውርድልኝ።
አሜን።
በቃ ይሄን የዓለምን በረከት እንደው ጌታ ሆይ፣ የኔ አምላክ፣ ዓለምን የፈጠርክ አምላክ በረከቶችን በሙሉ በልጆቼ ላይ አድርግ። እንኳንም ሄደ ያ የበሰበሰ ገንዘብ፣ እኔ የተሰደብኩበት፣ እኔ የተገለመጥኩበት፣ push push የተባለችበት ነው። እንኳንም ሄደ፣ እንዲያውም ያለው ይሂድ።
ኧረ ሂድ። እኔ ከዚህ በላይ አለመበላቴ ነው።
ያ ብትሞት የምን እንኳን እናንተ ጋር ሄደ። ምክንያቱም ሰይጣን የሰይጣን የኃጢአት ገንዘብ ወደ ኃጢአተኞች ጋር እንዲሄድ ነው መጽሐፍ ቅዱስ ላይ የሚለው። እንኳን ሄደ። አሁን ላቧን ያ ቤተሰቦቿ የመረቋትን ላቧን ጠብ ያለችበት ገንዘብ ነው ከዚህ በኋላ የሚመጣው። ምክንያቱም ልጆች አለን፣ በረከት እንዲገባ ነው የምንፈልገው። በሀቅ የምንሰራውን ለፍተን የምናመጣውን ሰው ደስ ብሎት የሰጠ ሰው ተሳድበን አይደለም።
Yeah, special the sister of husband, you better take care. I swear to God, one thing ከኔ ማለት ነው። እኔ ቅዱስ ሚካኤልን እኔ አልዋሽም። በቅዱስ ሚካኤል ያደግኩ ልጅ ነኝ። ሀቅ ካለው መጽሐፍ ቅዱስ አምጥተን እኔ እስከዛሬ ለማን እንደኖርኩ ሀቅ ካለው ማለት ነው ለማን እንደኖርኩ እሱ እኔን abuse አለማድረጉ እሱ እኔ ላይ ስህተት አለመስራቱ ሀቅ ካለው መጽሐፍ ቅዱስ አምጥቶ እንማር። Because እኔ እንደነገርኳችሁ ነው። እኔ በቅዱስ ሚካኤል አልቀልድም፣ በሃይማኖቴም አልቀልድም። ግን ቤተክርስቲያን ሄደን ፍቃደኛ ስላልነበረ የሰው ልጅ ደግሞ ቤተክርስቲያን ሄዳችሁ ፍቃደኛ ካልሆናችሁ በቃ መዋሸት አትፈልጉም ቤተክርስቲያን ፊት። So ለእኔ already እኔ ሀቄን አግኝቻለሁ። By the way ሀቄን ስላገኘሁበት እናንተ ምንም ነገር ስለማታውቁ ችግር የለብኝም። እኔ already
ለምን ሁሉም ከአንቺ ጋር ነው። ሁሉም ከአንቺ ጋር ነው።
ግን አሁንም ቢሆን እኔ በባለፈው ቪዲዮ በመጀመሪያ ቪዲዮ የለቀኩላችሁ ምንድን ነው ያልኩት? የራሴን story ራሴ ነኝ የማወራው፣ የእሱን story እሱ ያውራ። እሱ የእሱን story አሁን አውርቷል። በ evidence ግን እኔ ባሳያችሁ ማርያምን ነው የምላችሁ like
እድሜ ለእኔ እኔ ነኝ ወጥሬ ያዝኩትኝ እንጂ ማነው ንገረኝ።
Even ራሱ ስንት ስንት ገንዘብ እንደምልክ እንደነበረ evidence ኡ አለኝ። እሱን ብለቅ እኔ አይደለሁም በ300 ዩሮ እና በ200 ዩሮ ለዚህ family በመቶ ሺህ ገንዘብ ነው ለዚህ family ሳደርግ የነበረው ማለት ነው።
ይህቺ ወሮ በላ። ቁማርተኛ። ቁማርተኛ፣ ቁማርተኛ። እኔ ጉድሽን አውቃለሁ። ቆይ ዞር በይ።
No, I swear
No, እኔ እግዚአብሔር ምስክሬ ነው። ይቺ ቁማርተኛ
የራሴ story እናት ስለሆነች በጣም
ቁማር እየተጫወተች ኢትዮጵያ ውስጥ።
እናት ስለሆነች ስለምትናደር ነው እንደዚህ የምትናገረው።
ሌባ፣ ወሮ በላ። ወሮ በላ። እኔ ድሮ ነው የማውቀው ጉዷን። የገዛ ጓደኞችሽን አብረው ሲጫወቱ ፎቶ አንስተው ልከውልኛል። አንቺ ቁማርተኛ መች ስራ ትሰራለች እዛ ፈዛ እንዲህ ደንዝዛ በቁማር እኮ ነው ብር። ልጁ ራሱ ወንድምሽን እንደዚህ መቼ ያውቃል? እሱ ራሱ እኮ አያውቅም፣ አያውቅም እኮ እሱ ራሱ። እናትየውን እኔ አልነካትም፣ ምክንያቱም ምስኪን እናት ናት።
ስሜታዊ ሆና ነው።
No, እኔ እናትየው ስም ያለች ሴትዮ እኔ ማከብርሽ ሴት ነሽ። እኔ እናት አልነካም ብሞት አውቃለሁ ስላንቺ። እኔ እኮ ስሚ ወንድምሽና እኔ እኮ አብረን ነን፣ ቤተሰብ ነን እዚህ ሀገር። ደግሞ አላቃትም፣ አታውቅም።
እኔ evidence አለኝ guys, so that's why እኔ ዝም የምለው እና የምስቀው evidence አለኝ።
የእሱ አጎትና የእሱ አጎትና የእናቴ ወንድምና እኔ እዚህ ሀገር ወንድምና እህት ነበር የምንባባለው። በጣም family ነው። በነገር እኔ አሁንም ክብር አለኝ ለጓደኛዬ። Okay፣ ወንድም ነው የምንባባለው።
አጎቱ።
እኔ እናትየው እንደው እንዳስቀየምሽም አልፈልግም፣ እንዳስቀየምሽም አልፈልግም። ምክንያቱም እንደኔ እናት ነሽ፣ እንደኔ ወልደሻል። ያ የእናትን ነገር ነው ስለማውቀው። ምክንያቱም እኔ አንቺን አስቀየምሽ ከሆነ እግዚአብሔር ምስክሬ ነው። እኔ ይቅርታ አድርግልኝ አስቀየምሽ፣ እኔ ግን አላስቀየምኩሽም። ቂቤ ልከሻል፣ በቂቤው ተናግረንሻል። እናትነት አይሰማሽም። ከዛ በተረፈ ግን እኔ አንቺን አላስቀየምኩሽም፣ መናገርም አልፈልግም፣ ባለጌም አይደለሁም። ከዛ ላይ ስለማቅሽ ልጅሽ ግን ቁማርተኛ ናት። ካላወቅሽ አድኛት። ቁማርተኛ ናት። ቤትሽን እኔ እናት ለምን ትረድ? ለእናት ወርቅ ለምን ወርቅ ይነጠፍላት? መድኃኒዓለምን ነው የምልሽ። እኔ ተናግሬሽ አውቃለሁ። ብር ልኬ እኔ ምንም የሚያገባኝ ነገር የለም። ግን ልጁ ግን ተጠቅማበታለች። ይቺ ባለጌ አሁን በደንብ ይጥቀማችሁ፣ እንደማይጠቅማችሁ አይደለም፣ ይጥቀማችሁ። አሁንም ቢሆን
ግን ሀቄ
ልጅቷ ግን ባለጌ ናት። ልጅቷ ባለጌ ናት፣ ዱርዬ ናት፣ አጫሽ ናት። ልንገርሽ፣ ቆይ ቆይ ዝም በይ። ልጅሽ አጫሽ ናት፣ ዱርዬ ናት፣ ቁማርተኛ ናት።
እና ለወንድሙ ለስንት ገንዘብ ስልክላቸው እንደነበረ እጅ ላይ አለ፣ Überweisung አለ።
ቁማር ሆነ ብሩ የታዘዘችውን ልብስ እንኳን ለምን አትሰራ? ያ ለስሙ ምንድን ነው ያጠናችሁ? ኢንጂነር ነው፣ ኢንጂነር ነው፣ ምንድን ነው ያጠናችሁ? ኢንጂነር።
I really don't know.
ያ ኢንጂነር ያጠና ሰው ያ ቤት ውስጥ ይዘፈዘፋል። ለምን አትሰራ? ምን አስበደራት?
Thank you.
የእሱ ወንድም ተፍ ተፍ ብሎ እኔ ራሴን አስችልኝ ብሎ እንደምንም ብሎ መጣ አይደለ? ወንድምዬ it's okay። መምጣቱ እኮ ይጠቅማል እኮ፣ አይጎዳም። ያንን ማንንም ምንድን ነው ያልኩሽ? አምጪውና ቤት እንጋብዘው አላልኩሽም? በዛውም የቀራችሁ ግን በእናቴን ሰደበች፣ እናቴን ማንም የሰደባት የለም ያንተን እናት። በእርግጥ እንደ እናት ቅቤ ልላክልሽ ከእናትሽ እንኳን ታረቂ ለምን አላለችም ነው? ለምንድን ሽማግሌ እንኳን ላክ ልጄ? ያ ነው የኔ ችግር ከእናትየው ጋር። አውጥቼ ግን የሰደብኳት ነገር የለም። ማሙሽ ቆይ ቆይ ቆይ፣ እኔ ጌታ ቆይ እሙሻ ግን ልጅቷ ግን ያ ብር ላኩልኝ ከእሷ እኮ ብቻ አይደለም እኮ፣ ከዘር ማንዘሩ በሙሉ እኮ ነው የምታተራምሰው ልጅቷ። አሜሪካንም ዘመድ አለ፣ እዚህም አጎት አለ፣ አጎት ሚስት አለች ምናምን። ብር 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 ብር። ለምን? ልጅቷ ቁማርተኛ ናት። በቃ አለቀ። ቁማርተኛ ናት። ልጅሽን አድኝ። ያ ከባሏ ጋር ትጣለች። ባሏ ይችን እኮ አሁንማ ሳራክላለች አሉ። ይች እንዲህ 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 ነው የምትለው እየቀጠቀጠ ባሏ ራሱ ያ እየቀጠቀጠሽ ባልሽ።
አሁን አንቺ ስሜት እሷን ስሜታዊና ተናዳ ነው የምታወራው፣ ይገባኛል።
ነው ስሜታዊነት ሆኜ አይደለም፣ ከውስጤ ነው የማወራው።
ያ እኮ ስሜታዊ ስልሽ ከውስጥሽ።
ከውስጤ።
እኔ ግን ሳወራ አላወራም። ሲጀምር ማላወራ ለወንድ ታውቃላችሁ፣ እውነታውን ከያዛችሁ እኮ የትም አትሸሹ። በቃ የትም። አሁን እኔ እሺ አወራ አይደለ እሱ እንደዚህ እንደዚህ ለቤተሰብ ምን የሚያደርግችው ነገር የለም አላለም።
አሁን ተውት፣ ቆይ ስለኛ ተውት፣ ቆይ ስለኛ ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ፣ አንቺ መለማመድ ያልሽ ይሄ ልጅ ቆይ ቆይ እኔ ልንገራችሁ፣ ቆይ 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 ሳምሪ ረፊ፣ ይሄ ልጅ ቆይ ቆይ አሁን ተውት።
ባሳያችሁ።
እስከ መቼ ነው ቤተሰብ የሚረዳው? ለእናት ቤት ልትሰሩ ትችላላችሁ፣ አይዞሽ ልትሉ ትችላላችሁ። እስከ መጨረሻ ማለት እህት ያ ይሄ ልጅ አሁን ይሄ ልጅ ባይኖር ነው ይሄ ሲወጣ ነበር። ይሄ ፈርሳም ይሄ እዚህ አሁን ያለው ወጥቶ መጀመሪያ አባትሽን እርጂ። ማን የረዳ?
አባቴ እንደረዳ እኮ ገንዘቡን ጨርሳ በኩል ነው የምረዳው።
እሷ ናት የረዳት።
Like imagine ነው፣ sorry።
እሷ ናት የረዳች።
ግን እህትን ከረዳው፣ ወንድምህን ከረዳው፣ እናትህን ከረዳው ቤት በኩል ነው የኔን አባት የምረዳው። ሲጀመር
ምን አባቱ ስስር
የማረዳበት ደግሞ ቅድም ተናግሬያለሁ። በጣም ጉልበት ያለው አራዳ የሆነ ወጣት አባት ነኝ። ይሄን ያህል በጣም necessary ነው ብዬ ማረግ ግዴታም የለብኝም። ምክንያቱም አባቴ በጣም ጉልበት ያለው ሰው ነው። ግን በዚህ በኩል ሶስት ሰው እየተላከ እዚህ ጋር ሁለት ልጆች አስቀምጬ ለስንቱ ነው የምሆነው? ለስንቱ ነው የምሆነው? Like serious እንደ አንድ ሴት አስቡትና ሶስት ሰው እየረዳችሁ እዚህ ጋር ደግሞ plus ሲጀመር የኔንም ለእኔም አባት ረድቻለሁ የሚለው በቅዱስ ሚካኤል አውጣ በሉት።
5,000
አውጣ፣ የረዳበትን አውጣ።
10,000 10,000 ልኮ 10,000 ልኮ
አውጣ በሉት።
20,000 ምናምን ልኮ ለፉገራ ለ sample 5,000 ለአባትዬ ይልክለታል።
በገብርኤል አውጣ በሉት። ለአባቷ የላክበትን እንዳለ የላክበትን ስንት ስንት አውጣ።
ወረኛ ውሸታ ውሸታ ራስን እርዳ።
የአባቴ ስም
እህትህን እርዳ። እናትህን አላልኩም። ምን ያው የእናትህን ስም እዛ
የአባቴ ስም ያለበት የእሱ account ወይ ደግሞ whatever ያለበት አውጣ። ስንት ስንት እንደው በቅዱስ ሚካኤል ትጠሉኛላችሁ፣ ትወዱኛላችሁ አይደለ? ግን በሚታይ ነገር ግን የምታምኑ ከሆነ
አውጣ በሉት። አንተ ጋር ያለውን evidence በሙሉ አውጣ።
ይውጣ። Okay፣ ለአባቴ ሲለው የነበረው እኔ ደግሞ ለእናቱ፣ ለወንድሙ plus ለእህቱ ስንት ስንት ልክ እንደነበረም ይውጣ።
No, no, no።
Because ብሩንም እኔ በሰራሁት ገንዘብ ብሩን የምቆጣጠረው እኔ ነኝ ብሏል።
እኔ ጋርም አለ አንድ።
በገዛ አፉ ሰው የሚቆጣጠር ከሆነ የራሱ account ላይ ግባና ያውጣ። Überweisung ወይ ደግሞ Überweisung ምንድን ነው በእንግሊዝኛ ጠፋብኝ። የላከበትን ያውጣ፣ please ያውጣ። በቃ እውነት አይደለም የምትፈልጉት?
Transfer።
እኔ ጋር በሚታይ በሚሰማ በ picture ነው የሚመጣላችሁ አይደለ? እሱ ጋርም እስከዛሬ በሚታይ በ picture ወይ በ voice መጥቶላችሁ አያውቅም።
አሳበዱት። ራሳቸው ናቸው ያሳበዱት ልጃቸው።
አያውቅም። So bank statement ይውጣልኝ።
እኛ አይደለም።
እንደውም ፍትህ ለእኔ bank statement ይውጣልኝ።
ፍትህ
Serious። Bank statement በቅዱስ ሚካኤል ይውጣልኝ። ለአባቴ ሲላክ የነበረው፣ ለእሱ እናት ሲላክ የነበረው፣ ለእህትየው የሰጠዋትን ገንዘብ በአጠቃላይ ከድሮም ጀምሮ እና ለወንድምየው ይውጣልኝ bank statement። Because እንዳለ ገንዘቡ የሚቆጣጠረው እሱ ነው። ሰርቼ የማመጣው ከ YouTube፣ ከ nursing ትምህርት ሰርቼ የማመጣው plus ደግሞ every platform ከ TikTok ም ሰርቼ የማመጣው ገንዘብ እየተቆጣጠረ የነበረው እሱ ነው። ለቤተሰቦች የተደረገው ነገር እሱ ያውቃል። ለእኔ father ደግሞ ያደረግክ የሚለው በ evidence በቅዱስ ሚካኤል ስም እጠይቅሃለሁ፣ አውጣልኝ እንዳለ። ካልሆነ እኔ አውጠዋለሁ።
ምን አባቱ ነው እሱ የሚረዳው? እሱ አይደለ እዚህ ያበቃል።
ባሉኝ ትንሽ ነገሮች እኔ አውጠዋለሁ። እሱ ነገር ደግሞ እንዲፈጠር የምትፈልግ አይመስለኝም።
ምንም ሰላም አይፈጠርም። ሰላም እኛ አለን። ሰላም ቤታችን ውስጥ ፈጥረናል። አሁን እኛ የምንፈልገው ምንድነው?
No receipt ይውጣልኝ፣ በቃ receipt ይውጣልኝ።
Evidence evidence ያውጣ። ያ አባቷን ትርዳ።
ለእናትየው
ምን አባ ነው አባቷ የሚረዳው? ምን የመሰለ ኑሮ ነው ያለው፣ ሰርቶ የሚበላ ነው።
ለሁሉ ነገር ለወንድምየው ከዚህ በፊትም ወንድምየው ሳትመጣ በፊት ለ process የወሰድከውም ገንዘብ ሰጥቻለሁ። እሱንም ከመውጣቴ በፊት አውጣ፣ please አውጣ። እኔ በ100 ዩሮ የምጣላ ሰው አይደለም። የምጣላው በ1,000 ዩሮ፣ በ2,000 ዩሮ ነው የምጣላው፣ በ3,000 ዩሮ ነው የምጣላው። እሱም ደግሞ የምጣላው ደግሞ ስለተደራረብብኝ ነው። በቃ ገንዘቤም እየተወሰደ እየተሰደብኩም እየተናኩም እዚህ ጋር ደግሞ protect የሚያደርገኝ ሰው ከሌለ እኔ በውስጥ ምን አፋጀኝ ከዚህ ሁሉ ሰዎች ጋር? So ያንን ነገር መስማት የምትፈልጉ ከሆነ፣ እውነታውን ማወቅ የምትፈልጉ ከሆነ በ evidence ይቅረብልን። እኔ በ evidence ነው የማቀርበው። ሳቀርብ የነበረው በ evidence ነው፣ በ picture እና በ voice ነው። ግን ሁሉን ነገር ግን አድርጌያለሁ።
ቆይ ቆይ ካሊድዬ ተው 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 ተው።
እና በሚካኤል ባሳደገኝ ቅዱስ ሚካኤል ይውጣልኝ፣ ሀቄ ይውጣልኝ። ቢያንስ እኔ ክዱ፣ ላቤን ግን አትክዱ። ምክንያቱም የተላከበት
ይቺ እኮ 200 ዩሮ እኮ 300 ዩሮ እኮ ትንሿ እኮ ናት። በየጊዜው ሳምሪ እንዲህ ነው እኮ የሚሉት። እንትን እኮ የለንም። እኔ ስኖር አሁን ቤት ውስጥ ስኖር እንዲህ ነው የሚያደርጉት። እንዲህ ነው እንደው ግርም ይሉኛል። በቃ ግርም ሌባ ሁላ ይዟችሁ ነው የሚሄደው። የሰው ሀቅ የሰው ሀቅ እንዳቃጥለው ማማይ ትንሽ ወጥ አድርጊለት። ይቺ ቀይ ወጧል። የሰው ሀቅ bye bye ቻው። እድሜም አይሰጣችሁ። ተዘርፎ የመጣ ተሰርቶም የመጣው አልሆነም። ለነገሩ የኃጢአት ገንዘብ ነው፣ ይበላችሁ። የእኔ ላብ አለበት፣ እኔ የተሰደብኩበት ይዟችሁ ሂድ። አሁን እኛ ንጹህ ገንዘብ ነው የምንፈልገው፣ ስድብ የሌለበት፣ ጣጣ የሌለበት፣ ምን የሌለበት ፍቅር ያለበት።
እና Überweisung Receipt ይውጣልኝ ባካችሁ፣ ይውጣልኝ። ለምጠሉኝም ለምትወዱኝም።
ይሄ እዛ ሳምሪ ትዳሯን የምትፈልግ ሴት ናት። ለዛ ነው ብዙ ነገር okay። አሁን ኧረ ወይኔ ቆሎ ሳምሪ።
እኔ በወሬ አይደለም ብላ ቆሎ ዳፌ ወዳ
No እንዳይደፋብኝ።
እና please።
20 ብር እኮ ነው የሚሸጠው ቆሎ።
ካልሆነ እኔ ያውጠዋል።
20 ዩሮ። ይህ ልጅ ደግሞ ምን ሆኖ ነው? ምንድን ነው እዚህ ቆሎ ሽሮ ምናምን አዝዣለሁ። ሽሮ አይ ከሽሮ ውጣ ወደዛ። አሁን ሄደን የሆነ ነገር ሌላ ነገር ነው የምንበላው።
ምን?
ሌላ ነገር ነው የምንበላው።
ካሊዶ።
አዎ ካሊዶ ምን ሆኖ ነው? ካሊዶ what happen? Was ist los mit dir?
እና በቃ እንዝጋ ይሄን ነገር ለምትወዱ
አንዘጋ አንዘጋ አንዘጋ። No close። ታዲያ እያወቅህ ካሊዶ እያወቅህ ከመጀመሪያ ጀምሮ ትዝ ይላል። እኔ እኮ አውርቼዋለሁ እኮ ካሊዶ።
By the way ይሄ conversation ማለት ነው ለአንተ ቤተሰብ እንደዚህ አድርጌ ለአንቺ ቤተሰብ እንደዚህ አድርጌ የሚባለው ሳንለያይ በፊት እዚህ ቤት አውርተንበታል እና እንደዛ ሲወራ ምን አልኩት?
ይውጣ።
አንተ ለእኔ ቤተሰብ አድርጌያለሁ የምትለውን ነገር በ receipt አውጣልኝ ስለው ዝም አለ ማለት ነው በሰዓቱ። እኔ ግን ለአንተ ቤተሰብ አድርጌያለሁ የምለውን ነገር በ receipt ማውጣት እችላለሁ። So ብናነጻጽረው የምትጎዳው አንተ እንጂ እኔ አይደለሁም። ምክንያቱም ማንም ያደረገውን ነገር አድርጌያለሁ። በቃ አለቀ። ያደረግኩት ነገር ግን ከጥሩ እንትን ነበር፣ ከጥሩ አስተሳሰብ ገባችሁ አይደለ? ያን ነገር ሳደርገው ራሴ ላይ እከዳበታለሁ፣ እሸመጠጥበታል። አራዳ ሰው by the way በቃ የተደረገለትን አውቆ ዞር ብሎ ነው የሚሄደው። እንትን እንኳን መክፈል ባይችል ዞር ብሎ ይሄዳል። ምንም ጣጣ አይመጣም። መጥቶ ግን ስትሸመጠጡ ግን እንዴ የተደረገ ተደረገ፣ በቃ አይነሳም። እሱም አይነሳም። ግን ለምንድን ነው የምካድበት ነው? እኔ ለምንድን ነው የምካድበት? ይደብራል። በሴት ጉልበት የሰራሁትን ነገር ለምንድን ነው የምካድበት?
ገባችሁ አይደለ? እንዳልካድ ደግሞ like በአቅሜ እንዳለ ብሩን የሚቆጣጠረው እሱ ነው ብሏል። በገዛ አፉ እኔ አይደለም ያልኩት። በአቅሜ ግን verstehe ich auch nicht. Das ist wegen seiner Schwester, Kalido. Also seine Schwester, egal, das ist ihre Story. ግን በአቅሜ ያደረግኩትን ነገር ግን አልካድበትም እና የምትወዱኝም የምጠሉኝም እንደው በቅዱስ ገብርኤል፣ በቅዱስ ልጆቼን የሰጠኝ ቅዱስ ገብርኤል ነው። እኔን ያሳድገኝ ጠብቆ ደግሞ ቅዱስ ሚካኤል ነው። በቅዱስ ሚካኤል እስከ ዛሬ በፈቃደኝነት ለእሱ ቤተሰብ ሳደርግ የነበረው እና እሱ ደግሞ ለእሷ father አድርጊያለሁ ብሎ ያለውን በ receipt ወይ ደግሞ በ Überweisung ያውጣልኝ። That's it, that's all I want, and then we good።
What you want?
ካልሆነ ግን ጥሩ አይመጣም።
What you want? What you want? ለራሱ ራሱ የእሱ ልጅ ናት የረዳች፣ እንኳን እሷን አባት ልትረዳ።
ጥሩ አይመጣም እና ተፋቱኝ። በቃ እንዲወጣ ካልፈለጋችሁ ደግሞ
እነሱ ይወዱሻል። ሁሉም ከአንቺ ጋር፣ ሁሉም ጋር።
እነሱ አይደሉም እኮ።
እነዛኞቹ አሮጊቶቹ።
No፣ ኧረ እኔ ስለነሱ አይቼ አላውቅም።
እነማን ናቸው?
ባለ ጉዳዮቹ ተፋቱኝ። በቃ
እንዴት የሚፋቱሽ? የባል ዘመን እንዴ! እንጀራቸው እኮ ነው የተቆረጡ እንጀራቸው። አሁን እኮ እየሄዱ ብታይ የእንደዚህ ሺህ ብር ሰራን፣ የእንደዚህ ብር በላን፣ የሚያይ ሰው የለም። ወደዚህ ቢባል YouTube የለም። ሳምሪ ሶስት ስራ የለም። እንደ ገና ምን አይተሽ ገና እንደኔ ገና ስሚ ስሚ፣ ቆይ አዳምጪ ማማዬ፣ ትዝ ይልሻል የአባትሽ እህት።